ቱበርክሎሲስ የሚለው ቃል አጥሮ ቲቢ አሊያም በአማርኛው ሳምባ ነቀርሳ ተብሎ ይጠራል። በዓለማችን በትንፋሽ ከሚተላለፉ በሽታዎች ዋነኛው ሲሆን ቲቢ አዲስ አበባን በመሳሰሉ ከፍተኛ የሕዝብ ጥግግት ባለባቸው ከተሞች ስርጭቱ ጎልቶ ይታያል። ማሳል፣ የደረት ህመምና ትንፋሽ ማጠር የበሽታው ምልክት ተደርጎም ይወሰዳል። በኢትዮጵያ በቲቢ በሽታ የመጀመሪያው ማዕከል እንደሆነ ይነገራል የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል። ሆስፒታሉ በአሁኑ ወቅትም የቲቢ በሽታን ከማከም በተጨማሪ የምርምር ስራዎችንም ይሰራል። በዚህ ማዕከልም በርካታ ህሙማን የአስተኝቶ ማከም አገልግሎት እያገኙ ይገኛሉ። አቶ ያሬድ ገብረ ማርያም የአዲስ አበባ ከተማ ነዋሪ ናቸው። ከ3 ወራት በፊት ጉንፋን መስሎ የጀመራቸው ህመም እየባሰ መጥቶ የምግብ ፍላጎት ከማጣት አልፎ የመድከም፣ ትንፋሽ የማጣትና ጨርሶም ወደ ሆስፒታል ሲደርሱ መውደቅን አስከትሎባቸው እንደነበር ያስታውሳሉ።
ተብረከረከ ሰውነቴ፣ ወደኩ። የዚህ የሆስፒታሉ ሰራተኞች ይሆናሉ ወይም ማን እንደሆነ አላውቅም፣ ብቻ አንስቶ በዚህ በሚገፋ እንትን የለም ብስክሌት ጋሪ፣ በሱ ይዘውኝ መጡ። ከ2 ሰዓት 3 ሰዓት በኋላ ነው ትንሽ የት እንዳለሁም ያወቁ።
በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል በተደረገላቸው የሕክምና ክትትል አሁን ላይ በተሻለ ጤንነት ላይ እንደሚገኙም ይናገራሉ።
ከእለት ወደ ዕለት፣ ከእለት ወደ ዕለት መሮጥ ቀርቶ እንዲህ እግሬ መራመድ ያልቻልኩት ሰውዬ አሁን ከዚህ ጀምረህ ሩጥ ብትኝ እሮጣለሁ። አስታማሚዎቹም ሐኪሞቹም በእውነቱ በጣም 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 ከምጠብቀው በላይ ኃላፊነታቸውን መወጣት የሚችሉ ሰዎች ናቸው።
እንደ አቶ ያሬድ ሁሉ በርካቶች ለወራት አለፍ ሲልም ለዓመታት ተኝተው በዚህ ሆስፒታል ይታከማሉ። የቲቢ በሽታ አስቀድሞ መታከም ከተቻለ በቀላሉ ሊድን የሚችል መሆኑን ይገልጹልናል።
አሁን በእውነቱ ልበላችሁ፣ እውነት ነው፣ በእኔ ላይ የደረሰ መንገድ ሲሄድ እዚህ ሳልገባ በፊት ማለት ነው። በሽታ በቅድሚያ ሳይጎዳ ሳይበዛ ውስጥ ተራጭቶ ጉዳት እንዳያመጣ፣ ህይወትን እስከ ማጥፋት ድረስ እንዳይደርስ እኔም እንደዚህ ሆኜ ታክሜ ድኛለሁ። ስለዚህ እናንተም ደግሞ በጊዜው ሳይብስባችሁ ለህይወታችሁ እንትን ብላችሁ ወደ ሕክምና እንድትከታተሉ፣ ሐኪሞቹን ደርሳችሁ ጠይቃችሁ በሽታችሁን ተረድታችሁ እናንተም ከዚህ እንድትፈወሱ ብዬ መክራችኋለሁ።
በጣም ያሰለኝ ነበር። አሁን ግን ሳሉ ትንሽ ቁማን ሳሉ ዛሬ ከተሰማቸው ነገ ጠዋት መጥተው መታከም አለባቸው።
ቀስ በቀስ ነው እኮ ህመም፣ አንድ ጊዜ አንድ ጊዜ እንደያዘ ጭፍልቅ አያደርግሽም አይደል? እና እንደዚህ ፈጥኖ ቶሎ ወደ ሕክምና መሄድ፣ አለማመንታት።
ዶክተር ሚሊዮን ሞላ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ቲቢ ላይ የሚደረግ የጥናትና ምርምር ዳይሬክተር ናቸው። ስርጭቱ በአብዛኛው በጋራ በሚኖር ማህበረሰብ ዘንድ የጎላ ስለመሆኑም ነግረውናል።
የቲቢን ስርጭት ካየን እንግዲህ ሰዎች በብዛት ተሰብስበው የሚኖሩበት ቦታ ላይ፣ አካባቢ ንጽህና ያልተጠበቀ ቦታ ላይ፣ አየር በደንብ ዝውውር የሌለበት ቦታ ላይ፣ ተጓዳኝ በሽታ ያለባቸው ሰዎች ላይ በጣም ስርጭቱ ከፍተኛ ነው ማለት ነው። እንግዲህ እንደ ዓለም ጤና ድርጅት የዛሬ ዓመት አካባቢ ባወጣው ሪፖርት መሰረት ከ100,000 ሰዎች ውስጥ በዓለም አቀፍ ደረጃ እንግዲህ የተለያዩ ሪፖርቶች ይወጣሉ። እስከ 140 ሰዎች ኢትዮጵያ ውስጥ ይያዛሉ ተብሎ ይታሰባል ከ100,000 ሰዎቹ። ከዛም በዘለለ ከ140 ሰዎች ከተያዙት ውስጥ 19ኙ ይሞታሉ የሚል ነገር አለ ማለት ነው።
90% አዲስ የሚያዙትን ለመቀነስና ሞትን በ95% ለመቀነስ እየተሰራ መሆኑን ጠቅሰው ሆስፒታሉም ከምርምር ስራዎች በተጓዳኝ ሕክምናውን ለማሻሻል እየሰራ ይገኛል ብለዋል።
በፊት አስተኝቶ የማከም ነገር ብቻ ነበር። አሁን ግን ታካሚዎች ቤታቸው እያሉ ሕክምናውን በቤታቸው ለመስጠት የሚደረግ እንቅስቃሴዎች አሉ። ስለዚህ በፊት በፊት እንግዲህ ሁሉ መተኛት ነበረበት፣ ለረጅም ጊዜ መቆየት ነበረበት። አሁን ግን ሆስፒታላችን ምንድን ነው የመድኃኒት የሚያስጀመሪያ ቦታና መድኃኒት የሚያስቀጥያ ቦታ ብሎ በጤና ሚኒስቴር በተዘረጋው ስርዓት መሰረት treatment initiating center ና treatment follow up center ተብሎ ተከፍሏል። ታካሚዎችን እኛ እንመረምራለን፣ እናክማለን። የሚተኛውም ተጓዳኝ በሽታ ካለበት ተኝቶ ሕክምና ይደረጋል። በተረፈ ግን ሌሎችም ታካሚዎች በዙሪያችን የሚገኙ ጤና ተቋማት ሕክምናን ክትትል እንዲያደርጉና የድጋፍና የክትትል ነገሮች እናደርጋለን።
በትንፋሽ የሚተላለፍ በሽታ እንደመሆኑ መጠን ሰዎች የቲቢ በሽታን ለመከላከል አስፈላጊውን ጥንቃቄ ማድረግ እንዳለባቸውም ባለሙያው መክረዋል።